እስር ቤት ገቡ። ታምቹንና ጆሮን ደብድበው በስተመጨረሻ በፖሊስ ቁጥጥር ስር ዋሉ። በጣም ያሳዝናል። እንዴት ልጄን እንደዚህ ታደርጉኛላችሁ? እንዴት እኔ አመኛችሁ ለእናንተ ብሰጣችሁ፣ እናንተ ግን ጭራሽ ጭራሽ መስቀሉንና እንዲሁም ፎቶዋን ሰርቃችሁ እንዴት ነው ለባዳ አሳልፋችሁ የምትሰጡት? ቆይ እናንተ እስከ ዛሬ አብረን የበላነው አብረን የጠጣነው እውነትም ውሸት ነበር እንዴ ብለው በጣም በጣም ተናደዱባቸው። አረ ቢሏቸው እንኳ አንገታቸውን ሲሏቸውን አንቀው በፍጹም ካልገደልኩኝ ብለው ግግም አሉ። ሀንዬ ብትጮህ ብትጮህ እንኳ ማንም አልደርስላት አለ። በጣም ያሳዝናል። ተምቹና እንዲሁም ደግሞ ጆሮ በስተመጨረሻ ምንም ማድረግ ስላልቻሉና ያደረጉት ነገር ጥፋተኛም ስለሆኑ ተው ኧረ father ቢሉት እንኳ በፍጹም ሲያንቃቸው በቃ እንደዛ ከሆነ እያለች ሀንዬ ስትጮህ ፖሊስ ደረሰባቸው። ከዛ ሶስታቸውንም አፋፍሰው ወደ ፖሊስ ጣቢያ ሄዱ። በጣም ያሳዝናል እውነት ለመናገር። ሰላምዬ በድንጋጤ ሀንዬ የሆነችውን ነገር ስትነግራት ቢገርምሽ ፎቶውን እኮ የሰረቀኝ ያ ተምቹ የሚባለው ነው። ያ ማለት ደግሞ ያ ጆሮ ባለፈው ያስተዋወቅኩሽ ልጅ ጓደኛ ነው። ምን አለች? አዎ እኔ ከድሮውም ጠርጥሬ ነበረ እህቴ እንደሆንሽ እያለች ሰላምዬ በደስታ ልቧ በአፏ ልትወጣ ሆነ። በጣም በደስታ ተዋጠች። እንዲሁም አሲር እንዲሁም ምላሴ ሲሰማ የእውነትሽን ነው እህቴ፣ የእውነትሽን ነው? እውነትም ሀና እህታችን ናት? አዎ ሀና እህታችን ናት። ነገር ግን ምን ዋጋ አለው ማለት ምክንያቱም አብረዋቸው ይኖሩ የነበሩትና በጣም ለችግር ጊዜ ሲደርሱላቸው የነበሩት ነው እነሱ ፎቶውንና እንዲሁም መስቀሉን አሳልፈው የሰጡት። ምን እኔ ያንን ልጅ ድሮም እኮ አልወደውም ነበረ፣ ግን ሀንዬ ጥሩ ነው ተቀይሯል ስትለኝ ነው እንጂ። አይ በእርግጥ እኮ አሁንም አልተረጋገጠም፣ ምክንያቱም የጓደኛው ከመታወቃችን በፊት ነው የሰረኩት እያለ ይናገራል። ነገር ግን ያም ይሁን ሁለቱም ጥፋተኛ ናቸው እና ደግሞ ሀንዬ ልቧ ተሰብሯል፣ አባቷም ደግሞ እስር ቤት ገብተዋል። እና አሁን ምን ብናደርግ ነው የሚፈቱት? እና ደግሞ የግድ ብር ያስፈልጋል ዋስ ለመሆን አሁን ከየት ነው የምናመጣው? እያሉ ወንድምና እህት እየተመካከሩ ሀኒቾን አትጨነቂ፣ ምንም ችግር የለውም አይዞሽ፣ ሁሉም ነገር ይስተካከላል። እናም አባትሽ ይፈታል እንደምንም ብዬ ለትምህርት ቤት ገንዘብ ስለምሰጠኝ እናቴ በዛ ገንዘብ እናስወጣዋለን። እንደዛም አይሆንም ባለፈው ያን ሁሉ ነገር አድርገሽ አሁን ደግሞ ጭራሽ እኔማ ይሄንን አድርጌ የትዬን ፊት ሁለተኛ ማየት እንኳ አልችልም። እናም አንቺም ትምህርትሽን ትማሪያለሽ፣ አባዬም ደግሞ እንደምንም ብዬ አስፈታዋለሁኝ። ያለው አማራጭ ይሄ ነው እና ድሮም ለአባቴ መናገር የፈራሁት አባቴ ካልገደልኳቸው ስለሚልና አባዬን ስለሚከፋው ነው። ግን በስተመጨረሻም አባዬ አልበላም አልጠጣም እያለ ጧት ማታ እንቅልፍ ሲነሳኝ ለመናገር ወሰንኩ። እናም ይሄ ነገር ተፈጠረ እያለች ሀኒቾ በጣም አዘነች። ሰላምዬም እንዲሁም ደግሞ ምላሴ እባክሽ ተረጋጊ፣ ሁሉም ነገር ፈጣሪ በፈቀደው ነው የሚሆነው። ምንድን ነው እንደዚህ መጨናነቅ? ምን ላድርግ ብለህ ነው ምላሴ? አባቴ እኮ እሱ ነው እና ሁለ ነገሬ ነው። ለምን እንደዚህ ትላለህ? ማን አለኝ ያለሱ እያለች በጣም አዘነች። እናም እቅፍ አድርጎ አባበላት። ተምቹና እንዲሁም ደግሞ ጆሮ እስር ቤት በታሰሩበት father ን እዛው ይቅርታ እየጠየቁ ነው። እባክህ እናስረዳህ፣ እኔ በፍጹም እናንተን ከማወቄ በፊት ነው ይሄን ነገር ያደረግኩት። እናም ሁሉንም ነገር ላስረዳህ፣ እባክህ ዝም ብለህ አታኩርፈኝ፣ አትተወኝ፣ እንደፈለግክ አድርገኝ፣ ምታኝ፣ ደብድበኝ፣ ብቻ ግን እንድዘጋኝ አልፈልግም። እኔ እኮ ያለ እናንተ ህይወቴ ባዶ ናት። ይህን 2 ቀን እንዴት እንዳሳለፍኩ እኔና ፈጣሪ ብቻ ነው የሚያውቀው። እና father እባክህ ቢለው እንኳ እናንተ ልጆች አርፋችሁ ተቀመጡ። የእውነት የአባትነት ዋጋችሁን እንደዚህ ከሆነ የምትከፍሉት በጣም ያሳዝናል። ቆይ እኔ ምን አጎደልኩባችሁ? ወይስ ደግሞ የእውነትም ስደተኛ ሁኜ ስለመጣሁ አስቸገርኳችሁ? እያለ Father በጣም አዘነ፣ በጣም አለቀሰ። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነባር ቤተሰቦች ደግሞ ስለምትከታተሉኝ እጅጉን አድርጌ አመሰግናለሁ። እጅግ አስተማሪውና ቁም ነገር አዘሉ ኖላዊ እንደቀጠለ ይገኛል። በጣም ደስ የሚለው የሀኒቾ አባት ወይም ደግሞ የሰላምዬ አባት ማለትም አቶ መስፍን ሰተት ብሎ ወደ ሀኒቾ ጋር ሄደ። እናም ቆይ ሰላምዬ ለምንድን ነው እንደዚህ አጣድፈሽ የጠራሽኝ? ግን ማለቴ እኔ እኮ መጣ ነበር ብላ ስትል አይ እኔ ብቻችንን እንድናወራ ስለፈለግን ነው። እናም እስኪ ንገሪኝ፣ እኔ እዩልሽ ካገኘሁሽ ሰዓት ጀምሮ ልቤ የሚለኝ ሌላ ነው፣ አፌ ደግሞ ሌላ ይላል። ምክንያቱም እኔ ባለቤቴን ማስቀየምም ሆነ ማስከፋትም አልፈልግም። ነገር ግን ልቤ ውስጥም የሚሰማኝን ስሜት ለማንም መናገር አልችልም እና እንደው ምናልባት ለአባትሽ ሕክምና ብለሽ ዋሽተሽኝ ከሆነ ወይም የሆነ ነገር አድርገሽ ከሆነ እባክሻና አንቺ መልካምና እጅግ ጥሩ ልጅ እንደሆንሽ አውቃለሁ። እናም ንገሪኝ ብሎ ሲላት እንዴ ጭራሽ ጋሼ እኔ ምንም ነገር ቢሆን በሰው ሕይወት የምቀልድ ተራ ሰው አይደለሁም። አሁንም ቢሆን እውነት ለመናገር ለአባዬ ባለመናገሬ በጣም እያፈርኩኝ ነው። ምክንያቱም አባዬ እንዲህ አይነት ነገር አይገባውም። እናም እኔ እናንተ ከምትሸወዱ እናንተ ከምትታለሉ እትዬም ደግሞ ለ16 ዓመት ስለፈለገቻት አሁን የመጣችው ትክክለኛ ልጁ አይደለችም። እናም ነገ ጧት እውነቱ ሲታወቅ ትታቸው ስትሄድ ልቧ እንዳይሰበር ብዬ ነው እንጂ እኔ ከእናንተ ምንም ነገር ፈልጌ አይደለም። ደግሞም አባቴም እድሜ ለእናንተ ታክሟል። ነገር ግን እኔ ምንም የዋሸሁት ነገር የለም። አባዬም ይሄንን ቢሰማ ምን ነው ያኔ በሞኩኝ ነው እንጂ የሚለው የእውነት ደስተኛ የሚሆን ይመስልሃል እንዴ ብላ መለሰችለት። ከዛን በጣም ይቅርታ ታውቂያለሽ፣ እኔ በጣም በጣም ይቅርታ ሲል አረ ምንም ችግር የለውም ጋሼ፣ ነገር ግን አሁን አባዬ ጋር መሄድ አለብኝ፣ ለአባዬ በጣም አስፈልገዋለሁ ብላ ወደ አባቷ ጋር ሄደች። ይህን ሁሉ የሰሙት አቶ ኖላዊ ቆይ ለምንድን ነው ልጄ እስቲ ቁጭ በይ ብሎ አባዬ እረ ተረጋጋ፣ ምኑን ነው የምረጋጋው? ጭራሽ እኔ አንቺን ልጄን በስርዓት በወግ በማድረግ አሳደግኩሽ ብዬ ስል አንቺ ታዋርጅኝ ብሎ ሲላት አባዬ ምን አደረግኩኝ? ጭራሽ ከሽማግሌ ጋር እኔማ ብታይዛ እኮ አንዴ ኮፍያውን አድርግልኝ አንዴ ምንድን ነው እያልኩ በድንጋጤ ልሞት ነበረ። ኧረ አባዬ ተረጋጋ፣ እኔን አታቀኝም እንዴ? እማቅሽማ መስሎኝ ነበር፣ ነገር ግን በፍጹም አንቺን አላቅሽም። አባዬ ተረጋጋና ሁሉንም ነገር እነግርሃለሁ ብላ የናሲርንና እንዲሁም የተምቹን ጉድ ስትናገር ሁለ ነገሯን ህይወቷን የቀሟት እሷ እንደሆነች እነሱ እንደሆኑ ስትናገር አቶ ኖላዊ በጣም ደነገጡ። ወይኔ ኖላዊ፣ ወይኔ ኖላዊ፣ እንዴት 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 እንደዚህ ይሆናል? እንዴት ባመንኳቸው ላይ ብለው በጣም አዘኑ። አባዬ ተረጋጋ፣ ሁሉም ነገር ፈጣሪ በፈቀደው ነው የሚሆነው። ሌላ በኩል የሰላምዬ አያት በጣም አደገኛ ሆነዋል። እኔ ይቺ ብልቃጥ የምታክል ልጅ በፍጹም የልጅ ልጄ አትመስለኝም። አንቺ እኮ ቀድረ ቀላል ነሽ። እስኪ ሀንዬን ተመልከቻት፣ ከበርበድ ያለች ግርማ መጎስ ያላት። ኧረ ተይ ስርዓቷስ ቢሆን እንደው አንቺ ምንሽን አሁን እንደው የኔን የልጅ ልጅ ትመስያለሽ ስትላት፣ ለነገሩ እኔ ምን አገባኝ በቃ አሁን እሄዳለሁ፣ ምንስ አቃጠለኝ፣ እውነታው እንደሆነ ታውቋል ብላ በጣም ተናዳ እርግብ እየሄደች። እርግብ አሁን ላይ በጣም ግራ ገብቷታል። ምክንያቱም ሜላትም ፊት ነስታታለች። ሰላምዬ ተጥንቱ አትወዳትም ነበር። አሁን ደግሞ አያትዬቱ ጥምድ አድርጋ ይዛታለች። እናም እይውልሽ አለቻት ሰላም፣ እኔ አንድ ልምከርሽ፣ እኔ እውነት ለመናገር ያም ሆነ ይህ ምንም ለውጥ የለውም። ነገር ግን የእውነት ውሸትሽን ከሆነ ወይም የሆነ ነገር ለማግኘት እዚህ ቤት ገብተሽ ከሆነ አያቴ ከምታገኝሽ በፊት አውቀሽ አንቺ ከዚህ ቤት ብትሄጂ ይሻልሻል። ምን? አዎ እንደዛ ነው የሚሻለው። ኧረ ዝም በይ ነገርኩሽ እኮ አያቴ የፈለገችውን ነገር ከማገኘትና የፈለገችውን ነገር ከማውጣጣት ወደኋላ የምትል አይደለችም። አያቴ በጣም ጀግና ነች። እንደማዬ ወይም እንዳባዬ አይደለችም። ስለዚህ ብታስቢበት ይሻልሻል። እናም ብትሄጂ ይሻልሻል ነገርኩሽ ስትላት፣ አይ እኔ በፍጹም የዋሸሁት ነገር የለኝም። እንደው ግን ዝም ብለሽ ስታስቢኝ እኔ የዋሸሁ ይመስልሻል እንዴ ሰላምዬ አለቻት። ከዛን እኔ የማውቀው ነገር የለኝም እና እኔ ደግሞ ምንም ማወቅ አልፈልግም። ብቻ ሁሉም ነገር ሲሆን እናየዋለን። ለእኔ ግን እህቴ እውነት ለመናገር እርግብ ማወቅ ከፈለግሽ ሰላምዬ ሀንዬ እንድትሆን ነው እንጂ እኔ ሰላም በፍጹም እርግብን አልፈልጋትም ብላ መለሰችላት። ሜላትና እናቷ በጣም ግራ ተጋብተዋል። እናም ሂዳ በጣም ይቅርታ የኔ ውድ ልጅ አስቀየምኩሽ አይደል? ምን እኔማ ለምጄዋለሁ። ሲያሻሽ መሄጃ ስታጪ እኔ ጋር መጥተሽ ለማብራራት ትሞክሪያለሽ። አሁንማ ጸባይሽን ተረድቼ እኮ አርፌ ተቀምጫለሁ። ነገር ግን እንደ እናትና እንደ ልጅ እናወራለን ብዬ አንቺን ወድጄና ፈቅጄ ብመጣ አንቺ ግን የምታሳይኝና የምታደርጊው ነገር አንድ አይነት አይደለም። እማዬ እባክሽ ተረጋጊ። ሁሉንም ነገር ዝም ብለሽ በችኩል ባትወስኝ ጥሩ ነው። እከሌ ልጄ ናት፣ እከሌ ልጄ አይደለችም። ቆይ እኔና ምላሴ ልጆችሽ አይደለንም እንዴ? ለምንድን ነው አዲስ ሰው ሲመጣ ወደዛ ሽብልል የምትይው? ይሄ እውነት የእናትነት ጸባይ ነው እንዴ? እያለች ሰላምዬ ልክ ልኳን ነገረቻት። ከዛን ቆይ አባዬስ ላይ ለምንድን ነው እንደዚህ እንደ ሚስት ለምንድን ነው የማትሆኝለት? ሲያሻሽ ታኮርፊያለሽ፣ ሲያሻሽ ደግሞ ትናገሪዋለሽ። አባዬ ግን በጣም ችሎሻል፣ አይገርምሽም? እያለች ነገረቻት። በጣም ይቅርታ እኔ እኮ ያው ታውቂ የለ። አይ እማዬ ብትስተካከይ ይሻልሻል፣ እኔ ላንቺ ብዬ ነው። ወይዘሪት አያትዬቱ ወይ ጉድ! የሰላም አያት እና የገዛ ልጇን እኔ ምልክ አንተ ነህ ያቀበካት አለችው መስፍንን። እንክንክ እያልክ ትዳርማ ድሮ ቀረኮ እኛ ሌቱን ሙሉ ተጣልተን ጠዋት አገር እያዝልኝ ነው የሚለው እና ትዳርማ ድሮ ቀረ። የአሁኖቹ አሁንማ ጭንቅላታችሁ ላይ ሽኮኮ ማለት እኮ ነው የቀራችሁ። በጣም ይገርማል። አሁን ላይ ሴት የበላይ ወንድ ደግሞ የበታች የሆነበት ዘመን ነው። እንዴ እማዬ ለምን እንደዛ ትያለሽ? ይሄ እኮ ፍቅር ነው እንጂ ሌላ ነገር አይደለም። ኧረ እባክህ ተወኝ እንጂ እሷ እንደፈለገች አድርጋህ ነው እንዴ ፍቅር? ወይ ጉድ! እኛ አናውቅም እንዴ ፍቅር ብላ እልቅስ ልጅህ እውነት ለመናገር ሀና ነች እንጂ ይች እንቡጥ የሆነ ልጅ አይደለችም። በፍጹም እርግብ ልጄ ናት ብለህ አንተም እንዳታስቀኝ አለችው። እኔም ማማዬ የሚሰማኝ እኮ እውነት ለመናገር ሀና እንደሆነች ነው፣ ግን ደግሞ ከሚስቴ ጎን መቃረን አልፈልግም አለ። እንደዛ ከሆነ ጥሩ ነዋ። ታዲያ መንቃትህም አሪፍ ነገር ነው። እኔ እንግዲህ የእናትነቴን ተናግሬያለሁ፣ ሌላው ቀሪው ነገር የእናንተ ነው ብላ መለሰችለት። ውድ የቻናሌ ቤተሰቦች የዛሬው ኖላዊ ይህንን ይመስል ነበር። በቀጣይ እስከምንገናኝ like፣ share፣ comment፣ subscribe በማድረግ ቤተሰብ።